ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ ከቤንሻንጉል ጉሙዝ ክልል የሚተላለፍላችሁ የቴሌቪዥን ፕሮግራም ነው። የዕለቱን መሰናዶች ይዘን ቀርበናል። ቀዳሚዎቹ ክልላዊ ዜናዎቻችን ናቸው። ከዜናዎቹ ጋር ብርቅነሽ በየነ ነኝ። የታላቁ ህዳሴ ግድብ ፕሮጀክት እስኪጠናቀቅ ድረስ ድጋፋቸውን አጠናክረው እንደሚቀጥሉ ያነጋገርናቸው የሸርቆሌ ወረዳ ነዋሪዎች ገለጹ። ታከለ ፈረደ ተጨማሪ ዝርዝር አለው።
በሸርቆሌ ወረዳ የተለያዩ የህብረተሰብ ክፍሎች በሰጡት አስተያየት የታላቁ ህዳሴ ግድብ ፕሮጀክት ግንባታ መሰረተ ድንጋይ ከተጣለ ጀምሮ ቦንድ ከመግዛት ባለፈ የተለያዩ ድጋፎችን ሲያደርጉ መቆየታቸውን ተናግረዋል። ግድቡ የኢትዮጵያን ህዝቦች አብሮነትና አንድነት መገለጫ፣ የዘመኑ ትውልድ የልማት ታሪክ ሆኖ ሲጠናቀቅ ለመብራት፣ ለመስኖ እርሻ እንዲሁም ለቱሪዝም እና ለዘርፈ ብዙ አገልግሎት የሚውል በመሆኑም እስኪጠናቀቅ ድረስ ከድጋፍ ባለፈ እስከ ህይወት መስዋዕትነት ለመክፈል ዝግጁ እንደሆኑም ገልጸዋል። ሁለተኛ ዙር የውሃ ሙሌት እንዳይሞላ በውጭ አካላት የሚናፈሰው ወሬና አሉባልታ የቀን ህልም መሆኑን የገለጹት አስተያየት ሰጪዎቹም በድርድር የማይስማሙና በግድቡ ላይ ጥቃት እንፈጽማለን ብለው ከተነሱም ከሁሉም ኢትዮጵያውያን ህዝቦች ጋር በመሆን ማንኛውም መስዋዕትነት እንደሚከፍሉም ጠቁመዋል። ፕሮጀክቱ ተጠናቆ አገልግሎት መስጠት እንዲችል ከማድረግ አንጻር በመንግስት በኩል የህብረተሰቡን እንደከዚህ ቀደሙ በማሳተፍ ሀብት ከማሰባሰብ አንጻር የተቀዛቀዘ በመሆኑ በትኩረት እንዲሰራበት ጠይቀዋል።
የኢትዮጵያ ህዝብ አንድ ታሪክ አለው። የውስጥ ደህንነቱን ካጠናከረ ለውጭ ምንም ችግር እንደማይፈጠርና በቁርጠኝነት ግብፅን መመከት እንደሚችል፣ ይህን ግድብ ደግሞ በወኔ ወደፊት የተሻለ ቦታ ላይ እንደምናደርሰውና ላለምነት ዓላማ እንደምናውለው ይሄ የበፊት ታሪኮቻችን ህያው ምስክር ናቸው።
ህዳሴ ግድቡ እስከሚያልቅ ድረስ አሁን እንደ ሸርቆሌ ወረዳ የምናየው ሁኔታ ህብረተሰቡ፣ መንግስት ሰራተኛም፣ አርሶ አደሩም፣ ነጋዴውም በሙሉ አሁንም ጥሩ ተሳትፎ ነው አሁን እየተደረገ ያለው ማለት ነው። ህዳሴ ግድብ እስከሚያልቅ ድረስ እኛ ድጋፋችን አናቆመው፣ ድጋፋችን መቀጠል አለበት የሚል አስተያየቱ ነው ያለኝ በአጠቃላይ ማለት ነው።
አንድነትና የጋራ መግባባት መፈቃቀድ ላይ ከተሰራ ህብረተሰቡ አይደለም ለውጭ ኃይል በር የሚከፍት፣ ለራሱም ሰፈሩን የማስከበር አንድ ሆኖ በአግባቡ የሚያስከብርበት ሁኔታ ይፈጥራል ብዬ አስባለሁ።
መንግስት ይሄ ነገር በደንብ ልዩ ትኩረት አድርጎ ቅስቀሳ እንዲያደርግ፣ ልዩ ትኩረት አድርጎ ቅስቀሳ እንዲያደርግ በየቀበሌው፣ በየአካባቢው፣ በየክልሉ፣ በየዞኑ ይህን ጉዳይ በፍጥነት እንዲያልቅ፣ ጠላቶቹ አፋችሁ እንድንዘጋ፣ የሚንጫጫው አፋችሁ እንድንዘጋ የሚል አስተያየት ነው ያለኝ።
አስተያየት ሰጪዎቹ ባነሱት እየተቀዛቀዘ በመጣው የሀብት ማሰባሰብና የህዝብ ተሳትፎን በተመለከተ ያለውን ሂደት ለማካተት የክልሉ ታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ምክር ቤት ጽሕፈት ቤት ሀሳብ ለማካተት በተደጋጋሚ በአካልና በስልክ ያደረግነው ጥረት ሳይሳካ ቀርተዋል።
ወጣቶች በራሳቸውና በሀገራቸው ጉዳይ ላይ ንቁ ተሳታፊና ተጠቃሚ እንዲሆኑ የማነቃቃት ስራዎችን እየሰራ መሆኑን ፕሮፑር ኢትዮጵያ ዴቨሎፕመንት ድርጅት አስታወቀ። ድርጅቱ የወጣት ሰዓሊያንን ተሰጥኦ ለማበረታታት ባዘጋጀው የስነ ስዕል ውድድር ላይ ከአንደኛ እስከ ሶስተኛ ደረጃ ለወጡ ተወዳዳሪዎች ሽልማት አበርክቷል። ጣሰው እጀታ ዝርዝር አለው።
በሽልማት መርሃ ግብሩ ላይ የተገኙት የአሶሳ ከተማ አስተዳደር ምክር ቤት አፈ ጉባኤ አቶ አለማየሁ ኢማና ወጣቱ በአገር ሰላም ግንባታና እድገት ውስጥ የላቀ ሚና እንዳለው በመጠቆም ይህንን ኃይል ማብቃት ሀገር መደገፍ መሆኑንም ጠቁሟል። በዚህ ረገድ ፕሮፑር ኢትዮጵያ ዴቨሎፕመንት በአሶሳ ከተማ በወጣቱ ስብዕና ግንባታ ተሳትፏቸውና ተጠቃሚነታቸውን በማሻሻል በአጠቃላይ ወጣቱ ተገቢውን ትኩረት በማግኘት በሀገር ግንባታ ላይ የሚጠበቅበትን ሚና እንዲወጣ እያደረጋቸው ላሉ ዘርፈ ብዙ ተግባራት በከተማ አስተዳደሩ ስም ምስጋናቸውን አቅርበዋል። በተለይ ወጣቱ ተሰጥኦውን ተጠቅሞ ለሀገር እድገት እሴት የሚጨምሩ ስራዎች እንዲሰራ ትኩረት የተነፈገውን የጥበቡን ዘርፍ ለማበረታታት ያከናወነ ያላቸው ተግባራት በቀጣይ ለዘርፉ እድገት መነሳሳት የሚፈጥር ነው ብለዋል አፈ ጉባኤው። የከተማ አስተዳደሩ ሴቶችና ሕጻናት ወጣቶች ጉዳይ መምሪያ ኃላፊ ወይዘሮ ማሀዲ አልበሽር በበኩላቸው ጥበብ ለሰው ልጆች በተፈጥሮ የሚሰጥ ጸጋ መሆኑን ጠቅሰው ጥበበኞችም ስራቸውን አጉልቶ ለማውጣት እድል ሲያገኙ በተለያዩ መስኮች ሀገራቸውን የሚቀይሩበት መሳሪያ እንደሆነም ተናግረዋል። በፕሮፑር ኢትዮጵያ Development Organization አስተባባሪነት በአሶሳ ከተማ በወጣቶች መካከል የተዘጋጀው የስነ ስዕል ውድድር እምቅ የሆነውን የቀደምት አያቶች ጥበብ አሁንም በልጆች አእምሮ ውስጥ ስለመኖሩ ያረጋገጡበት መሆኑን ጠቅሰው ለቀረቡ ስራዎችም ከፍተኛ አድናቆት እንዳላቸውም ገልጿል። የጥበበኞቹ መንገድ ቀጣይ ከባለድርሻ አካላት ጋር በመሆን ወደ ተሻለ ደረጃ ለማድረስ ቁርጠኛ መሆናቸውንም ኃላፊዋ ቃል ገብቷል። የፕሮፑር ኢትዮጵያ Development Organization ስራ አስኪያጅ አቶ አማረ መንግስቴ ፕሮጀክቱ ወጣቱ እምቅ አቅሙን ተጠቅሞ በሀገር ሰላምና እድገት ላይ የበኩሉ ሚና እንዲወጣ ተሰጥኦ ያላቸው ጀማሪ ሰዓሊያንን ለማበረታታት ባዘጋጀው የስነ ስዕል ውድድር ከአንደኛ እስከ ሶስተኛ ለወጡ 5,000፣ 7,000ና 12,000 ብር የገንዘብ ሽልማት ማበርከታቸውንም ተናግረዋል። ወጣቱ ጤናው ተጠብቆና በመልካም ስነ ምግባር ታንጾ ራሱንና ሀገሩን እንዲያለማም መንግስታዊና መንግስታዊ ያልሆኑ ተቋማት የበኩላቸው እገዛ እንዲያደርጉ የጠየቁት ደግሞ በመርሃ ግብሩ ላይ የተጋበዙ ተሳታፊዎች ናቸው። ዘገባው የባልደረባችን ሙሉቀን ባልቻ ነው።
እውቀትና ጉልበታቸውን ለሀገርና ለትውልድ ለከፈሉ ባለውለታ አረጋውያን የሚደረገው ሁለንተናዊ ድጋፍ ተጠናክሮ ሊቀጥል እንደሚገባ ተገለጸ። የክልሉ ሰራተኛና ማህበራዊ ጉዳይ ጽሕፈት ቤት ከክልሉ አረጋውያን ማህበር ጋር በመተባበር ለ75 አረጋውያን የምግብና የንጽህና መጠበቂያ ቁሳቁስ ድጋፍ አድርጓል። አቡበክር ሀሰን ዝርዝር አለው።
በክልሉ ሰራተኛና ማህበራዊ ጉዳይ ጽሕፈት ቤት የማህበራዊ ታድሶ ባለሙያ አቶ መሐመድ አያሌው እንዳሉት ከኢፌዴሪ ሰራተኛና ማህበራዊ ጉዳይ ሚኒስቴር በተገኘ የገንዘብ ድጋፍ ከክልሉ አረጋውያንና ጡረተኞች ማህበር ጋር በመተባበር ሊደገፉ ለሚገባቸው 75 አረጋውያን የምግብ ዘይት፣ የስንዴ ዱቄትና የንጽህና መጠበቂያ ሳሙና ድጋፍ ተደርጓል ብለዋል። ድጋፉ ከኮሮና ቫይረስ ወረርሽኝ ጋር ተያይዞ በአረጋውያን ላይ እየደረሰ ያለውን ማህበራዊ ጫና ለመቀነስ በማሰብ የተከናወነ መሆኑንም ባለሙያው ገልጸዋል። የክልሉ ሰራተኛና ማህበራዊ ጉዳይ ጽሕፈት ቤትም ለአረጋውያን በሚያገኘው አጋጣሚ ከሚያደርጋቸው ድጋፎች ጎን ለጎን የሀገር ባለውለታ አረጋውያኖች በተደራጀ መልኩ ቋሚ የገቢ ማስገኛ ማዕከልና ጽሕፈት ቤት እንዲኖራቸው ለማስቻል በአሶሳ ከተማ ቦታ እንዲሰጣቸው ጥረት እያደረገ ይገኛልም ብለዋል። በተደረገላቸው ድጋፍ ደስተኞች መሆናቸውን የገለጹት አረጋውያን በበኩላቸው ማህበረሰቡና መንግስት የሚያደርግላቸው መሰል ድጋፎች በቋሚነት የሚያገኙበት ስርዓት እንዲዘረጋ ጠይቀዋል። የክልሉ አረጋውያንና ጡረተኞች ማህበር ጽሕፈት ቤት ኃላፊ 50 አለቃ ተስፋዬ ሳልለው በበኩላቸው የመጣውን ድጋፍ በማህበሩ ለታቀፉና ድጋፍ ለሚሹ አረጋውያን በተቻለ አቅም ለማሰራጨት ተሞክሯል ብለዋል። በክልሉ የሚገኙ በከተማም ሆነ ገጠር የሚኖሩ አረጋውያን አባላትን ለማሳተፍ እየተሰራ እንደሚገኝ የገለጹት 50 አለቃ ተስፋዬ ማህበሩ ቋሚ የገቢ ምንጭ ማስገኛ ማዕከልና ጽሕፈት ቤት እንዲኖረው እየሰራ ቢገኝም ከአሶሳ ከተማ አስተዳደር በኩል በገጠመ የአሰራር ችግር ወደ ግንባታ መግባት አለመቻሉን ነው ጽሕፈት ቤት ኃላፊው የጠቆሙት።
ገንዘብ ከፍለንበታል።
ባለፈው የአረጋውያን ባህል ስታከብሩ ይሰጣልኝ ተመልሷል ሲሉ ነበር። ምን ተባል? ምን ላይ ደረሰ?
በፍጹም እምቢ አሉን። ሌላ ሰው ስለተሰጠ በስህተት ስለተሰጠ ለወደፊቱ እናስብበታለን ብለው ነው ከተማ አስተዳደሩ እስከ ዛሬ ድረስ ያመላልሰን ኖረ። ሰራተኛ ማህበራዊ ጉዳይ ጋር ተመላልሼ ምንም ውጤት ለማግኘት አልቻልኩም። እኛ እንግዲህ ወደ ህግ እንሄዳለን የሚል አቋም ላይ ነው ያለ ነው።
የእናንተ ካርታና ፕላን ተሰጥቷቸዋል?
ተሰጥተዋል። Site plan ኡ በእጃችን ነው ያለን። ገንዘብ የተከፈለበትም ደረሰኝ አለ። ዶኩሜንቶቹ አሉን። ግንባታ ፈቃድ በመጠየቃችን ነው ከነጭራሹ ተስፋ ያስቆረጡን። ለሰው ነው የተሰጠ፣ በስህተት ነው የተሰጠ ብለው እንደገና እኛ በ2010 የተፈቀደልን በ2011 ለሌላ ባለሀብት ሰጥተው ይህንኑ ያው ቤት እየሰራበት ነው።
ድጋፉም በአሶሳ ከተማና በአሶሳ ወረዳ ለሚገኙ ለ75 አረጋውያን ለእያንዳንዳቸው 7 ሳሙና፣ 3 ሊትር የምግብ ዘይትና 5 ኪሎ የስንዴ ዱቄት እንደተደረገ ነው በመድረኩ የተገለጸው።
የተከበራችሁ ተመልካቾቻችን ክልላዊ ዜናዎቻችን እነዚህ ነበሩ። ቀሪ ፕሮግራሞቻችን የሚቀጥሉ ይሆናል። ከኛ ጋር ትሆኑ ዘንድ እንጋብዛለን።